እግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ይሁን። ጌታን እጅግ አድርገን እናመሰግናለን ስለ ዛሬው ቀን፣ ስለዚህ ጊዜ። የጀመርነውን ትምህርት እንቀጥላለን። ሁለተኛ ነገሥት ምዕራፍ 13 ከቁጥር 14 እስከ 25 በማንበብ የዛሬ ሳምንት የተነጋገርነውን አጭር ከልሰን የዛሬን ሀሳብ ደግሞ እንነጋገራለን። ሁሉም ሰው እንዲያወጣ አበረታታለሁ። ሁለተኛ ነገሥት ምዕራፍ 13 ቁጥር 14 እስከ 25። የትምህርታችን አርዕስት የእግዚአብሔር መድኃኒት ፍላጻ ነው የሚል ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። ኤልሳዕም በሚሞትበት በሽታ ታመመ። የእስራኤል ንጉሥ ዮአስ ወደ እርሱ ወርዶ በፊቱ አለቀሰና አባቴ ሆይ፣ አባቴ ሆይ፣ የእስራኤል ሰረገላና ፈረሰኞች አለ። ኤልሳዕም ቀስትና ፍላጻዎችን ውሰድ አለው። ቀስቱንና ፍላጻዎቹን ወሰደ። የእስራኤልንም ንጉሥ እጅህን በቀስቱ ላይ ጫን አለው። እጁንም ጫነበት። ኤልሳዕ እጁን በንጉሡ እጅ ላይ ጭኖ የምስራቁን መስኮት ክፈት አለው። ከፈተው። ኤልሳዕም ወርውር አለ፣ ወረወረው። እርሱም የእግዚአብሔር መድኃኒት ፍላጻ ነው፣ በሶርያ ላይ የመድኃኒት ፍላጻ ነው፣ እስክታጠፋቸው ድረስ ሶርያውያንን በአፈቅ ትመታለህ አለ። ደግሞም ፍላጻዎቹን ውሰድ አለ፣ ወሰዳቸው። የእስራኤልም ንጉሥ ምድሩን ምታ አለው። ሶስት ጊዜ መትቶ ቆመ። የእግዚአብሔርም ሰው ተቆጥቶ አምስት ወይም ስድስት ጊዜ መተኸው ኖሮ ሶርያንን እስክታጠፋ ድረስ በመታኸው ነበረ። አሁን ግን ሶስት ጊዜ ብቻ ሶርያንን ትመታለህ አለው። ኤልሳዕም ሞተ፣ ቀበሩትም። ከሞዓብ አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበረ። ሰዎች አንድ ሰው ሲቀብሩ አደጋ ጣዮች አዩ። ሬሳው በኤልሳዕ መቃብር ላይ ጣሉ። የኤልሳዕ አጥንትን መቃብሩ የኤልሳዕ አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ። የሶርያ ንጉሥ አዛሄል በኢዮአካዝ ዘመን ሁሉ እስራኤልን አስጨነቀ። እግዚአብሔር ግን ራራላቸው፣ ማራቸው። ከአብርሃም ከይስሐቅ ከያዕቆብ ጋር ስላደረገው ቃል ኪዳን እነርሱን ተመለከተ፣ ሊያጠፋቸውም አልወደደም። ፈጽሞም ከፊቱ አልጣላቸውም። የሶርያ ንጉሥ አዛሄል ሞተ፣ ልጁም ወልደ አደር በፋንታው ነገሰ። አዛሄል ከአባቱ ከኢዮአካዝ እጅ በሰልፍ የወሰዳቸው ከተሞች የኢዮአካዝ ልጅ ዮአስ ከአካዝ ልጅ ከወልደ አደር እጅ ወሰደ። ዮአስም ሶስት ጊዜ መታው፣ የእስራኤልንም ከተሞች መለሰ ይላል። ክብር ለጌታ ይሁን። ይህን ቃል አንብበን ነበረ ባለፈው ሳምንት። እግዚአብሔር የዘመቻ መልእክት የላከልን operational message ነው። ማለት ሰምተን ቁጭ የምንለው ሳይሆን ቤት ገብተን ቀስት የምናነሳበት፣ የኛ የሆነ ነገር ላይ እርምጃ የምንወስድበትና ከእግዚአብሔር ቃል ጋር ቆመን እግዚአብሔር ያለንን ነገር እጃችን የምናስገባበት መልእክት ነው እግዚአብሔር የላከልን። ስለዚህ ባለፈው ሳምንት ብቻ ሳይሆን የዚህ ትምህርት session የእውቀት እንዳው አውቀን እንዲህ ነው እንዴ ብቻ የምንለው ሳይሆን በሰማነው እውነት ተነስተን እግዚአብሔር የሚጠብቅብንን እርምጃ ወስደን እግዚአብሔር ያለንን እጃችን የምናስገባበት ነው እና እግዚአብሔር ከቃሉ ጋር መንፈሱን እንደላከልንም እንደሚልክልንም አምናለው። ዛሬም በዚሁ መንፈስ እንቀጥላለን። ጌታ ከረዳን መጨረሻ ላይ እንደዚሁ warfare እናደርጋለን፣ እንጸልያለን። ክብር ለጌታ ይሁን። የእግዚአብሔር መድኃኒት ፍላጻ ነው ማለት ቁጭ ብለህ አታልቅስ፣ ቀስት አንሳና እግዚአብሔር የነገረህን የነገረሽን ቃል ይዘሽ ተጋፈጥ፣ ተዋጋ። አሳዛኝ ፍጡር መስለህ ሰው የሆነ ነገር እንዲያደርግልህ አታደርግ። እግዚአብሔር ላንተ ላንቺ ያለው ዓላማ ግልጽ ነው። ድል ነው። ድል መንሳት ነው። እግዚአብሔር የተናገረው ቃል በሕይወታችሁ ቢፈጸም ከእናንተ ይልቅ እግዚአብሔር ነው ደስ የሚለውና አሁን ግን የጥገኝነት እገሌ ይዋጋልኝ እገሌ ያድርግልኝ ትተህ ራስህ ቀስት አንስተህ ተዋጋ የሚል የዘመቻ መልእክት ነው። እንግዲህ እንደምታስታውሱት ታሪኩን ዮአስ የሚባል የእስራኤል ንጉሥ ኤልሳዕ ልሞት ስል በሞት አልጋ ላይ ሳለ ወደሱ መጥቶ ሲያለቅስ የመጣ መልእክት ነው። ኤልሳዕ የእግዚአብሔር ሰው ነው፣ ምንም ጥርጥር የለውም። ኤልሳዕ የሚገርም ተአምራቶችንና የሚገርም ክፍተቶችን እግዚአብሔር በምድረ እስራኤል በኤልሳዕ በኩል ሞልቷል። ብዙ አንስተናል። የውሃ ችግር ሲፈጠር የውሃ ሚኒስተር ሳይሆን ኤልሳዕ ነው መፍትሄ የሰጠው። ረሃብ ሲከሰት ኤልሳዕ ነው መፍትሄ የሰጠው። ጠላት መጥቶ እስራኤልን ሲከብ መረጃን በመስጠት ሕዝቡን ከአደጋ የሚያድን የነበረው በአገልግሎቱ በጸጋው ኤልሳዕ ነበረ። የሶሪያ ወታደሮች መጥተው ኤልሳዕንና ከሱ ጋር ያለውን አገልጋይ ለመጉዳት ሲያስቡ ጸልዮ ዓይናቸው እንዲጠፋና ዓይናቸው ከጠፋ በኋላ ወስዶ የንጉስ ገበታ ላይ ያመጣው ኤልሳዕ ነበረ። ኤልሳዕን ካነሳችሁ የመከላከያ ሚኒስተር ስራ ይሰራ ነበረ፣ ለሀገር የደህንነት ስራ ይሰራ ነበረ፣ የውሃ ሚኒስተር ይሰራ ነበረ፣ ምናልባት አደጋና ዝግጁነት የሚባለው ቢሮ ስራ ይሰራ ነበረ። ይህ ሁሉ ጸጋ የተገለጠበት ሰው ነው፣ የሚካድ አይደለም። የዚህ ትምህርት ዓላማ የእግዚአብሔር ሰዎች አያስፈልጉም የሚል አይደለም እና በጣም ጥንቃቄ እንድናደርግ እፈልጋለሁ። የመልእክቱ ዓላማ እግዚአብሔር ልጆቹ አድገውለት እግዚአብሔርን ቃል ይዘው የቃሉን ሰይፍ ይዘው ጠላትን ገጥመው የነሱ የሆነውን ነገር ወስደው አምላካቸውን አስከብረው እነሱ እግዚአብሔር ያላቸውን ነገር በሕይወታቸው እንዲለማመዱ ነው የጌታ ፍቃድና የትምህርቱ ዓላማ ይህ ነው። በጣም balance እንድናደርግ በጣም ያልተፈለገ ጽንፍም እንዳትወስዱ ማለት ነው። እና ኤልሳዕ በጣም ብዙ ነገር ያደረገ ሰው ነው። ክብር ይገባዋል። በጣም የተከበረ ሰውም ነው። ግን ምንም እንኳን ይህን ሁሉ ቢያደርግ ኤልሳዕ ኤልሳዕ ነው። ኤልሳዕ ሰው ነው። መጽሐፍ እንዳለው ሊሞት ነው። በሕይወት ዘመናችሁ የረዳችሁ፣ ያገለገላችሁ፣ የሆነን ነገር ያሳያችሁ፣ ከእግዚአብሔር ጋር ያገናኛችሁ ሰው ይሞታል። ሰው ስለሆነ ባይሞት ስፍራን ይቀይራል። ባይሞት ከእናንተ ሰፈር እግዚአብሔር በሆነ መንገድ ይወስደዋል። ሰው የተወሰነ ጊዜ ተልኳዊ ግንኙነት ነው ከእናንተ ጋር ያለው። እግዚአብሔር ግን አምላካዊና አባታዊ ግንኙነት ከእናንተ ጋር አለው። ስለዚህ አሁን እምነታችን hook መደረግ ያለበት፣ መያዝ ያለበት የማያረጀው፣ የማይሄደው፣ ሰፈር የማይቀይረው፣ የማይደክመው፣ ሁል ጊዜ የአባትነት ቦታ የአምላክነት ቦታ የማይሻረው እግዚአብሔር ላይ እንዲጣበቅና በዚህ ቅኝት የምድር ጉዟችንን ተጉዘን የጌታን ፈቃድ እንድንፈጽም የሚያደርግ መልእክት ነው። ኤልሳዕ ብዙ ሰርቷል። ግን አሁን መጽሐፍ ምን ይላል? ሊሞት ነው። ዮአስ በኤልሳዕ አገልግሎት ብዙ ቢገለገልም በኤልሳዕ አገልግሎት ከተገለገለ በኋላ በግል እግዚአብሔርን አውቆ መለማመድን ተወና ኤልሳዕ ሲሞት እንዲህ አለ፣ አንተ ሞትክ ማለት ለኔ እስራኤል ከለላ አልባ፣ እስራኤል ወታደር አልባ፣ እስራኤል ሰራዊት አልባ እንደሆነች ነው። ለማን ነው ጥለኸኝ የምትሄደው? ምን ነው ለማን ነው የተውከኝ? ምን ሊሆን ነው ብሎ ሲያለቅስ ኤልሳዕ ነው አለ፣ እስራኤልን የሚጠብቅ አይተኛም አያንቀላፋም። ኤልሳዕ ይሞታል፣ እግዚአብሔር ግን አይሞትም። ኤልሳዕ ይሞታል፣ ያገለገለን ሰው ይሄዳል፣ እግዚአብሔር ግን ዘላለም ከህዝቡ ጋር አለ። ስለዚህ ምን ይሻላል ስል አሁን ላለማምዲ አንተ ልብህ በጣም ወድቋል፣ ቀስት አንሳና መዋጋት። ለምን ትላንትም ድል የሰጠ እግዚአብሔር ነው። እስራኤልን ያዳነው እግዚአብሔር ነው። እኔም ብሞት ያለው እግዚአብሔር ነው። ለዘላለም ቃሉን የሚጠብቅ እግዚአብሔር ነውና ቀስት አንስተ ተዋጋ። ስትዋጋ እግዚአብሔር መድኃኒት ይሰጣል። ስትዋጋ እግዚአብሔር ድል ይሰጣልና ተነስተ ተዋጋ ብሎ የንጉሱን ልብ አነሳስቶ ንጉሱ እንዲዋጋ ለራሱ እርምጃ እንዲወስድ ኤልሳዕ ሲያሳየው እናያለን። ግን ንጉሱ ትንሽ ውስጡ በጣም ድክም ስላለ የተነገረውን ትንቢት እግዚአብሔር የነገረው ፈጽመ ታሸንፋለህ የሚለውን በሙሉ ስላላመነ 3 ጊዜ ብቻ መሬት መስቶ ተው ያለ ይላል። ኤልሳዕ እንዲህ አለው፣ ፈጽመ ብትተጋ ኖሮ፣ ፈጽመ ብትዋጋ ኖሮ እግዚአብሔር እንደተናገረው እንዲህ በሕይወትህ ታይ ነበር። አሁን ግን ያንተ commitment ያንተ መሰጠት ጥቂት ብቻ ስለሆነ 3 ጊዜ ብቻ ታሸንፋለህ አለ። ከላይ ግን ቃሉ ምን ይላል? ፈጽመህ ሶሪያን ታሸንፋለህ፣ በአፌቅ ትመታለህ። የንጉሱ በትንቢቱ መዋጋት፣ በእግዚአብሔር ቃል መዋጋት፣ እግዚአብሔር በነገረው እርምጃ መውሰድ ደካማ ስለሆነ 3 ጊዜ ብቻ ታሸንፋለህ አለው። ስለዚህ ከዚህ ውስጥ principle ወሰድንና እምነታችን የኛ የአንድ አማኝ እምነት መጣበቅ ያለበት፣ መገናኘት ያለበት ከማይቀየረው፣ ከማያረጀው፣ ስፍራ ከማይለቀው እግዚአብሔር ጋር መሆን አለበት። አገልጋዮች በጣም አስፈላጊ ናቸው። አገልጋዮች እግዚአብሔር እንዲልኩ እንዲረዱን የሚልኩልን የላከልን ስጦታዎች ናቸው። ኤፌሶን ምዕራፍ 4:11 ይሄን ነው የሚያስረዳው። እግዚአብሔር ለቤተ ክርስቲያን በኢየሱስ በኩል ስጦታ ሰጠ። የእነሱም ዓላማ ይላል ሁላችን ክርስቶስን በማወቅ ወደሚገኝ መረዳትና አንድነት እንድናድግና ከዛ በኋላ ሙሉ ሰው ሆነን በትምህርት ንፋስ ግራ የማንጋባበት ሁኔታ ውስጥ እንድንገባ እግዚአብሔር ሰጠን ይላል። ስለዚህ የአገልጋይ ስራ ክርስቶስን በሙላት እንድናቅ፣ ሙሉ ሰው እንድንሆን፣ ክርስቶስን በሙላት ተረድተን በግል ጌታ ጋር communicate እንድናደርግ የሚረዱን ስጦታዎች ናቸው። አንዳንድ ነገሮችን ላስታውሳችሁ። ገላትያ 6:6 ምን ይላል? የእግዚአብሔርን ቃል ከሚያስተምራችሁ ጋራ መልካም ነገር ተካፈሉ ይላል። ይህ ትምህርት ይህን ቃል የሚሽር አይደለም። እናንተን ያስተማሯችሁ፣ መልካም ነገር የነገሯችሁ፣ ጌታን ያሳወቋችሁ ሰዎች አይ እኔ በግሌ ጌታን አውቃለሁ አያስፈልግኝም አትበል፣ መልካም ነገር ተካፈሉ። ይሄ ራሱን የቻለ ትምህርት ነው። አንደኛ ጢሞቴዎስ 5:17 በማስተዳደር የሚተጉ የእግዚአብሔርን ስራ እናንተ ክርስቶስን እንድታውቁ በመንፈሳዊ ሕይወታችሁ እንድታድጉ እንድትበረቱ የሚተጉ የሚያስተምሩ የሚሰብኩ እጥፍ ክብር ይገባቸዋል። ይህ ትምህርት ይሄን የሚሽር አይደለም። አደራ folder ኡን በአግባቡ ያዙልኝ። ይሄ so ትምህርቱ የሚለው ህይወታችሁ የሚጸናው ድል ነሺ ህይወት ኖራችሁ መዝለቅ የምትችሉት ከማን ጋር ስትጣበቁ ነው? ከእግዚአብሔር ጋር። እና ከእግዚአብሔር ጋር ተጣብቃችሁ በምትወስዱት እርምጃ፣ በምትወስዱት የእምነት እርምጃ ድላችሁን ትወስናላችሁ። ስለዚህ ተነሱ፣ ጥገኛ አትሆኑ። ዝም ብላችሁ ሰው የእናንተን ጉዳይ እንዲፈጽምላችሁ አትጠብቁ። አገልጋዮች ናቸው እንግዲህ ስህተት የምንፈጥረውና ሰው ከኛ ዘንድ እንዳይሄድ አንዳንዴ እንዳልኳችሁ የ marketing approach ይጠቀማሉና እኔ ከጸለይኩልሽ ነገርሽ ይሆናል ካለኔ እንደዚህ የሚባል የለም። አንድ ጌታ ነው ያለው፣ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። ስለዚህ አገልጋይ independence፣ ሰዎች በጌታን በግል እንዲያውቁ ነው ዋና ግቡ መሆን ያለበት፣ ማበረታታት ያለበት። ያን ስናደርግ ሙሉ ሰው ሆነን ከራስ አልፈን ለሌላው መትረፍ እንችላለን። So ተነሳ፣ ተነሳና ቀስት አንሳ፣ ተነሳና ፍላጻ አንሳ፣ ተዋጋ። ስትዋጋ እግዚአብሔር ድል ይሰጣል። ስትዋጋ እግዚአብሔር የተናገረውን ቃል በህይወት ይፈጽማል። ከዛ ውጭ ግን dependent ሆነህ ለውጥ አታመጣም ማለት ነው። ክብር ለጌታ ይሁን። ይሄ ነበረ መልእክታችን። ይሄው መንፈስ ዛሬ ወደ አንደኛ ጢሞቴዎስ ምዕራፍ 1:18 ወስጃችሁ እሱን ደግሞ እንነጋገራለን፣ መጨረሻ ላይም እንዋጋለን። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18። ጢሞቴዎስ ልጄ ሆይ አስቀድሞ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። እምነት በጎ ሕሊና ይኖርህ። አንዳንዶች ሕሊና ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል። ከነዚህ አንዳንድ እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፈው የሰጧቸው ሄሜኔዎስና እስክንድሮስ ናቸው ይላል። ባለፈው በዮአስ ነው የተማርነው። ዛሬ ደግሞ በጢሞቴዎስ እንማራለን። ታውቃላችሁ የክርስቶስ ቤተ ክርስቲያን የመጀመሪያው ቤተ ክርስቲያን በሙላት በጸጋ ስጦታ ሙላትም የምትታወቅ ቤተ ክርስቲያን ናት። ልክ መጽሐፍ ቅዱስ ላይ እንደተጻፈው እንደዚህ የምትለማመድና የእግዚአብሔር ጣት በተግባር የምትለማመድ ቤተ ክርስቲያን ስለነበረች እዚህ ላይ የተጻፉት አንዳንድ ነገሮች የዛም ቤተ ክርስቲያን መልክና ገጽታ የሚያስረዱ ናቸው። ሐዋርያው ጳውሎስ በሁለተኛ የወንጌል ጉዞ ላይ ይሄን ወጣት እንዳገኘና በጣም ወዶት ልቡ ላይ ያለው ቅንነት፣ ልቡ ላይ ያለው መልካምነት፣ ምክንያቱም እናቱ አይሁዳዊት ስለነበረች ከሕፃንነቱ በእግዚአብሔር ቃል ስላሳደገችው ይሄ ልጅ በጣም መልካም ነገር እንዳለበት ስላወቀ ከሱ ጋር ይዞ እሱን ይዞ በአገልግሎት አብሮ ይዞር ነበረ። አብሮ በሚዞሩበት ጊዜ ዝርዝር ትንቢቱን ባይነግረንም መጽሐፉ የማነጽ፣ የመምከር፣ የመገሰጽ ጸጋ ታውቃላችሁ፣ ቤተ ክርስቲያን ያለው የትንቢት መንፈስ አዲስ ፕሮግራም ማለት ስለ ቤተ ክርስቲያን አሁን ገና እንዲህ ይሆናል ብሎ ሐዋርያት ነቢያት ከተናገሩት ውጭ የምናገር ሳይሆን body ውን የሚገነባ መጽሐፍ እንደነገረን ሊገነባ ላንጽና ሊመክር የሚመጣ አገልግሎት ነውና ይሄ ልጅ በቅዱሳን ህብረት ውስጥ ሲኖር ስለ አገልግሎቱ፣ ስለ ministry ው፣ ወደፊት እግዚአብሔር በሱ አገልግሎት ምን መስራት እንደሚፈልግ ይመጣለት ነበረ። ጳውሎስ ያውቃል። ምናልባት አንዳንዶቹ ትንቢት በራሱ በጳውሎስ መጥቶ ሊሆን ይችላል። ስለዚህ ጢሞቴዎስ በአገልግሎት ጎዳናው እግዚአብሔር እንደሚፈልገው፣ ምክንያቱም ጳውሎስ ይሄን ባያቅ ዝም ብሎ እንዳው ደስ ስላለው አይወስድም። ጥሪ እንዳለበት የእግዚአብሔር ነገር እንዳለበት የተረዳ እንደሆነ ያስታውቃልና ትንቢት መጥቶለታል። በጣም የምርት ትንቢት፣ የአገልግሎት በህይወቱ የተነገሩት ትላልቅ ትንቢት ተነግሮታል። ጳውሎስ የሚያውቀው ግን ትንቢት ስለተነገረ ትንቢት እጅህ አይገባምና አጀንዳ ይዘህ መዞር አቁም። አሁን የብዙ ሰው አጀንዳ ይዞ ነው የሚዞረው። ጌታ እኮ የተናገረኝ 8 page 10 page የጻፍኩት አለ። በማን በ10 የእግዚአብሔር ሰው በታዋቂ በገሌ አጀንዳ ይዘህ መዞር አቁምና እግዚአብሔር እንደተናገረ በመንፈስ የተመሰከረልህ እርግጠኛ እግዚአብሔር እንደተናገረ ያወቅባቸውን አሁን አጀንዳ ይዞ መዞር አይጠቅምም። እሱን ትንቢት ያዝና በሱ ተዋጋ፣ መልካሙን ጦርነት ተዋጋ። በጣም በእኛ በአሁኑ ዘመን በቤተ ክርስቲያን በሰይጣንና በምናምን በምን ልበል በተንኮለኛ ሰው ከተሰናከለ ይልቅ በትንቢት የተሰናከለ ቢቆጠር ይብሳል። እኔ እኮ ጌታ እንዲህ ብሎኝ ነበረ ግን አልሆነም። እኔ እኮ ታዋቂ እገሌ የሚባል ሰው ታውቃለህ እንዲህ ነግሮኝ ነበረ እና አልሆነም ይላል። ቀስ ብላችሁ check አድርጉ። በህይወታችሁም ሊኖር ይችላል፣ በዙሪያችሁምና ምስጢሩ ትንቢት ስለተነገረ የተነገረ ትንቢት አካል ገባ ማለት አይደለም። ትንቢት ማለት እግዚአብሔር ስላንተ የሚያስበው መረጃ መንፈስ ዓለም ላይ ተለቀቀ ማለት ነው። መንፈስ ዓለም ላይ ሲለቀቅ ይሄን access ጸጋ እግዚአብሔር የሰጣቸው ሰዎች ያዩና ይሰሙና በመንፈስ ዓለም ስላንተ ሳነብ እንደሚል ፕሮግራም አለ ይላል። ማውረድና አፈጻጸም መከታተል ግን ያንቺ ስራ ነው። አሁን ጳውሎስ ይሄን እውነት ስለገባው ይሄ ልጅ ትልቅ ትንቢት አለው። ይሄ ልጅ እግዚአብሔር የነገረው ታላላቅ ነገሮች አሉት። ታላላቅ የእግዚአብሔር ፕሮግራም በሱ እንደሚፈጸም ያውቃል። ግን ልጁ ጸጥ ብሎ በቃ ጌታ አዋቂ ነው ዝም ብሎ ሲሄድ፣ ልጄ ጢሞቴዎስ ሆይ አሁን የምነግርህ ነገር ተነሳ፣ ዝም ብለህ ጌታ ተናገረኝ አትበል። በተነገረ ትንቢት በእርሱ መልካም ጦርነት፣ መልካም ጦርነት ማለት የክፋት ሳይሆን የትንቢት አፈጻጸም፣ እግዚአብሔር የነገረህ ነገር አካል እንዲለብስ ተንቀሳቀስ። አጣሩ እስቲ፣ ሰፈር አውሩ፣ ቤት ግቡና አውሩ። ከተነገራችሁ ስንት አካል ለበሰ? ጌታ በትክክል እንደተናገራችሁ ውስጣችሁ የተነገረ፣ የውሸቱን አላልኩም፣ ውሸት ሊኖር ይችላል። ግን መጽሐፍ ቅዱስ የነግረኝ ከሰው መንፈስ በቀር ለሰው ያለውን የሚያውቅ የለም ስለምል እውነተኛ እግዚአብሔር የነገራችሁ መንፈሳችሁ confirm ስለሚያደርግላችሁ እሱን ነው የማወራው። እሱ ካወክ በኋላ ቁጭ ብለህ መዞር የለብህም። ተነሳ፣ fight አርግ። መረጃው ላንተ ብቻ አይደለም የተለቀቀው። በመንፈስ ዓለም ያሉት የክፉ ሰራዊት ለነሱ መረጃው ስለተለቀቀ ትንቢት በመጣ ማግስት ውጊያ ስለሚጀምር አንተ አጀንዳ ይዘህ ስትኖር እዛ የመቆለፍ አገልግሎት ይሰራል እሱ። ስለዚህ አሁን ቤተ ክርስቲያን ባለ ብዙ ተስፋ ኃይሉ ግን ጥቂት የሆነ፣ ባለ ብዙ ተስፋ ኑሮው ግን የማይመጥን፣ ባለ ብዙ ትንቢት። ምንድን ነው ችግሩ? በትንቢት መዋጋት፣ በትንቢት fight ማድረግ የሚለውን ብዙ ሰው ስለማይረዳ እኔ እኮ ጌታ ባለ ራእይ አይሞትም። አሳያቸዋለሁ። መጽሐፍ ቅዱስ ውስጥ አደገኛ አደገኛ ትንቢት መጥቶላቸው ያልተፈጸመላቸው ከነ ምክንያቱ፣ ትንቢት መጥቶላቸው አደገኛ ውጊያ የገጠማቸው የተረጋገጠ ማስረጃ ነግራቸዋለሁ። ስለዚህ አሁን ተነሳ። ዛሬ መልእክቱ operational ነው። ዛሬ እዚህ ላላችሁ ነውና ቤታችሁ በግል እግዚአብሔር የነገራችሁ፣ በህልም የነገራችሁ፣ በእግዚአብሔር ሰዎች የነገራችሁ፣ በነቢያት የነገራችሁ ግን አካል ያለበሰ ትንቢትን ቁጭ ብለህ አትጠብቅ። ወረፋ የለም። 38 ዓመት ሞላ። 38 ዓመት ለምን ሞላው ሰውየው ስትሉት ወረፋ እየጠበቀ ነው። ምንድን ነው እስከ ዛሬ አልተፈወስከው? ወረፋ ይቀድሙኛል አለ።
ታዲያ ወረፋ ስለቀደሙ no፣ አሁን እዚህ ጋር violent ሆነ በተነገረ ትንቢት እግዚአብሔር በገለጠልህ እውነት የጨለማውን ዓለም፣ ከልካዩን ዓለም፣ አዘግዩን ዓለም። አንተ ማነህ? ጳውሎስ ራሱ እኮ ተሰሎንቄ ለመሄድ እግዚአብሔር ነግሮት ሁለቴ ነው ሶስቴ ሰይጣን አዘገየኛል። በኋላ ነው ገባው እሱ እንዳዘገየው እንጂ መጀመሪያ ዝም መስሎት ነበር። So አማኝ ምድር ላይ ትንቢት ፈላጊ ብቻ ሳይሆን የተነገረህን ትንቢት አፈጻጸም መከታተል ያስፈልጋል። እግዚአብሔር ውሸት አይደለም የሚናገረው። የውሸተኛውን ተውልኝ፣ እውነተኛውን ነው እያወራህ ያለው። ከተናገረ በኋላ ግን በሱ fight ማድረግ የአዲስ ኪዳን ትእዛዝ ነው። ልጄ ጢሞቴዎስ ሆይ ቁጭ አትበል፣ ተነሳና ተዋጋ። በምን ልዋጋ? በተነገረ ትንቢት ተዋጋ እንደሚል ቃል ሰምታችሁ ታውቃላችሁ። ማቴዎስ ወንጌል ምዕራፍ 13 ስለ ዘሩ ምሳሌ ኢየሱስ ካስተማረ በኋላ ከ1 እስከ 23 ላይ ካስተማረ በኋላ ሲተነትን እንዲህ አለ። ይሄ ወፍ መጣበት የሚለው ምንድን ነው ብሎ ሲተረጉም እንዲህ አለ። ቁጥር 18 የእግዚአብሔር የመንግስት ቃል ሲዘራ ጠላት ወዲያው ይመጣል ይላል። ጠላት ባዶ የሆነ ሰፈር አይመጣም። ቃል ያለው ጋር ይመጣል። ትንቢት ያለው ጋር ይመጣል። እግዚአብሔር በሱ አደገኛ ነገር አደርጋለሁ የሚለው ጋር ይመጣል። መንገዱ ላይ ይመጣል። ስራው ላይ ይመጣል። ትዳሩ ላይ ይመጣል። ቢዝነሱ ላይ ይመጣል። ይሄን ካላወክና ተጨማሪ ትንቢት የምትፈልግ ከሆነ 100 ሰው ይነግራል። ምክንያቱም እንትኑ release ተደርጓል። ያያል እዛም ስትሄድ ኮተቤም ስትሄድ ያያል። እንትን ያንተ ቢዝነስ ሲሰፋ ያለው ይላል። እዛም ስትሄድ ያለው አንተ ግን የተቆለፈ ነገር ነው። ምንድን ነው? ሁሉም እየነገሩኝ ተነሳና ተዋጋ። እግዚአብሔር ተናግሯል። ግን መረጃው ለመንፈስ ዓለም ስለተለቀቀ እነሱም ያዩታልና ካልተዋጋ አካል ሳይለብስ ሳትይዝ ልትሄድ ትችላለህ። እግዚአብሔር ተጠያቂ አይደለም። አሳያለሁ ብያለሁ። ስለዚህ የእግዚአብሔር መድኃኒት ፍላጻ ነው ማለት እግዚአብሔር መድኃኒቱ ግልጽ ነው። ቤተ ክርስቲያን ድል ነሽ ሆና እንድትኖር የተገለጠ ፍቃድ ነው። አዲስ ፍቃድ አንጠይቅም። ለሰባቱ አብያተ ክርስቲያናት የተላከ መልእክቶች ሁሉ መደምደሚያ ምንድን ነው የምነው? ድል ምን ማለት ነው? የእግዚአብሔር ፍቃድ ድል ነሽነት ነው። ድል ነሽነት ደግሞ የሚወራው ውጊያ ያለበት ቦታ ነው። ድል ነሽነት የሚወራው ተቃዋሚ ባለበት ነው። እሱ በሌለበት ስለ ድል ነሽነት አይታወቅምና አሁን አዲስ መገለጥ አላየም ስለ ድል ነሽነት። የትኛውም እግዚአብሔር የነገረሽ ነገር ድል እንድታደርጊ የተገለጠ ፍቃድ ነው። የአፈጻጸም ፍቃድ ደግሞ ያንቺ commitment፣ ያንተ commitment ነው። ተነሳ፣ ተዋጋ፣ ቁጭ አትበል፣ በወረፋ አትጠብቅ። ወዲያው ይመጣል። በማስረጃ እያየን እንሂድ። መቼም ከተጻፈው አትለፍ የሚል ሌላ ምሳሌ ከምጠቀም የመጽሐፍን ብጠቀም ይሻለኛልና ተነግሮ ውጊያ መጥቶበት በውጊያ ድል እንዴት እንደተደረገ ላሳያችሁ። ኤርምያስ ምዕራፍ 29 ጋር ልውሰዳችሁና አንድ የተረጋገጠ ትንቢት ላሳያችሁ። ትንቢተ ኤርምያስ ምዕራፍ 29። የይሁዳ ሰዎች ወደ ባቢሎን ከተማረኩ በኋላ ኤርምያስ አልተማረከም፣ ታውቃላችሁ። እዛው ምድሪቱ ላይ ነው የቀረው። የተወሰኑ ሽማግሌዎች እዛ ቀርተዋል። ሌሎቹ group ኦች ግን ተማርከዋል። እነ ዳንኤል batch የመጀመሪያ ዙር፣ የነ ሕዝቅኤል batch ሁለተኛ ዙር የተማረኩ ናቸው። ሶስተኛ ዙር ሌላው ህዝብ በሙሉ ነውና ልክ ህዝቡ ተማርኮ የተወሰነ ምድሪቱ ላይ ሲቀር እግዚአብሔር መጣና ለኤርሚያስ ትንቢት ነገረው እና የተነገረውን ትንቢት በደብዳቤ አርጎ ለሚመለከታቸው ሁሉ ነው የላከው። እንዲህ ይላል፣ ነቢዩ ኤርሚያስ ወደ ተረፉት የምርኮ ሽማግሌዎች፣ ወደ ካህናቱ፣ ወደ ነቢያቱ፣ ናቡከደነፆር ከኢየሩሳሌም ወደ ባቢሎን ማርኮ ወዳፈለሰው ህዝብ ሁሉ ከኢየሩሳሌም የላከው የደብዳቤ ቃል ይህ ነው። ምን ማለት ነው? እግዚአብሔር ትንቢት ተናገረው። መቼም ኤርሚያስ ላይ ጥርጣሬ የለንም። የተረጋገጠ እውነተኛን የእግዚአብሔር ድምፅ የሚሰማና የሚናገር ሰው ነውና እግዚአብሔር ትንቢት ተናገረው። እሱ ትንቢት ሲናገር እግዚአብሔር ያላካቸው ደመና አይተው የሚተነብዩ፣ የሰው ስሜት አይተው የሚተነብዩ ነበሩ። ምክንያቱም ምርኮ ሲኖር ምርኮ ጥሩ ነገር አይደለም፣ ሰብሬ ያለው ትመለሳላችሁ፣ አይጸና ምናምን የሚሉ ነበሩ። ግን የእሱ ትንቢት ደግሞ ምንም እንኳን ለጊዜው ለሰው ስሜት ደስ ባይልም እውነተኛ ነበረና እግዚአብሔር ነገረው። ምን ይላል ትንቢቱ? ባቢሎን 70 ዓመት ትቆያላችሁ። ስለዚህ ብዙ አትወራጩ፣ ጉልበታችሁንም አትፍጁ። ወጋው አሰርኩ ምናምን አትል። ትንቢቱ 70 ዓመት ትቆያላችሁ። ይልቁን እግዚአብሔር ምን ይላል? 70 ዓመት ረጅም ስለሆነ ቤት ስሩ፣ እርሻ ግዙ፣ ወይን ትከሉ፣ ሚስት አግቡ፣ ውለዱ። ምንም ስለማታመጥ already ይሄ የተረጋገጠ ትንቢት ነው።
ይሄን እግዚአብሔር የነገረውን በደብዳቤ አድርጎ ላከና ግን እንዲህ ይላል ቁጥር 10 ላይ 70 ዓመት በተፈጸመ ግን ከተፈጸመ በኋላ ግን እጎበኛችኋለሁ፣ ከዛም አወጣችኋለሁ። ለእናንተ የማስባት ሐሳብ አለኝ። ሐሳቡ መልካም ሐሳብ ነው። የመልካም የሰላም ሐሳብ ነው። ፍጻሜና ተስፋ ያለው ነው። ይመልሳችኋለሁ። እናንተ ካሻችሁኝ ታገኙኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ ብሎ መልእክት ላከላቸው። ደስ የሚል ማለት ይሄ ትንቢት ይባላል። ይሄ መረጃ ወጣ። ልክ መረጃ ከሆነ ቦታ ወጣ እንደሚባለው ለመንፈስ ዓለም ወጥቷል። ሰይጣን ጋርም ወጥቷል። ዳንኤል ጋርም ደርሷል። ሕዝቅኤል ጋር ደርሷል። ኤርሚያስ ጋር ደርሷል። ሰፈር ሁሉ ደርሷል። ትንቢት ነው፣ ገና የሚፈጸም ግን መረጃ ወጣ። ታዲያ 70 ዓመት ስለተፈጸመ ወረፋ ጠብቀ የምትመጣ አይደለም። መረጃው የጠላት ሰፈርም ስለደረሰ ይሄ ትንቢት እንዳይፈጸም አካል እንዳይለብስ ጠላት የሚችለውን ያደርጋል። ከዛ መጽሐፉ እንዲህ ይላል፣ ዳንኤል ምዕራፍ 9 ቁጥር 1 እና 2። ዳንኤል ከተማረኩት የመጀመሪያው ባች ነው ብያቸዋለሁ። 13 ዓመቱ አካባቢ ነበረ ሲማረክ። 70 ዓመት ሲሞላው ከ70 ዓመት በላይ አልፎታል፣ ወይ ወደ 80 አካባቢ ነው ዕድሜ የሚሆነው። እና እግዚአብሔርን ልጸልይ ተንበረከኩ አለ። እንደ ተንበረከክ ስል ኤርሚያስ የተናገረው የባርነት ዓመታት እንደተፈጸሙ ከመጽሐፍ አንብቤ አስተዋልኩኝ። ካስተዋልኩ በኋላ አሁን ጾም ጸሎት ሊገባ ነው። 70 ዓመት ካለቀ የምን ጾም ጸሎት ያስፈልጋል? ያፈጻጸም ጾም ጸሎት ይባላል። እግዚአብሔር ተናግሯል። አዎ ተናግሯል። ምን ብሏል? ይጎበኛችኋለሁ፣ ከዛስ አወጣችኋለሁ። ታዲያ ጸሎት ምን ያስፈልጋል? ይሄ ሰው አስተዋይ ነው፣ ጠቢብ ነውና የሆነ ነገር ገብቶታልና ተንበርኪኮ 21 ቀን ጾም ጸሎት አወጀና ጌታ ሆይ አቤት እንደተናገርከው ካጠፋችሁ ይበትናቸዋለሁ አልከን። ቃሌ እውነት ነው፣ ይሄው በተንከን። ስትመለሱ እመልሳቸዋለሁ አልከን። አሁን ይሄው ንስሐ ገባለሁ። ደግሞ በእውነተኛ ባሪያህ ምን ብለሃል? 70 ዓመት በተፈጸመ ጊዜ ይጎበኛችኋለሁ። ስቆጥረው ዓመቱ ደርሷል። አሁን መጥተህ እንድትጎበኘን እፈልጋለሁ፣ እንድታወጣን ወደ ተስፋይቱ ምድር፣ ወደ እውነተኛ አገራችን፣ ወደ ክብራችን እንድትመልሰን ጸልያለሁ ብሎ ጸሎት ገባ ይላል። ከዛ መጽሐፍ ስናገር እየጸለየ ሳለ ጸሎቱ 21 ቀን ቆየ። በ21ኛው ቀን አንድ መንፈሳዊ ፍጡር ገብርኤል የሚባል መልአክ እየበረረ መጣ። አንተ ዳንኤል ሆይ አለ፣ እጅግ ተወደድክ። አቤት። በልመና የመጀመሪያ ቀን ጸሎትህ ለምን እንደ እግዚአብሔር ቃል የሆነ ጸሎት ስለሆነ ነው። እንደ እግዚአብሔር ቃል የሆነ ጸሎት ይሰማል። ይሄው በ70 ዓመት በተፈጸመ ጊዜ ጎበኛቸዋለሁ ብያለሁ። እንደ ቃሉ ስለጸለቅ ጸሎቱ ተሰምቷል አለ። ነገር ግን ጸሎት 21 ቀን እገታ ሰማይ ላይ ገጠመው አለ። ማን ነው ያገተው ስል የፋርስ መንግስት አለቃ። እግዚአብሔር የተናገረውን ትንቢት የፋርስ መንግስት አለቃ ለምን አገተ ብለህ ስትጠይቅ መረጃው የዳንኤል ብቻ አይደለም፣ የፋርስ መንግስትም ያውቃል። ይህ ህዝብ ሲማረክ የፖለቲካ ጉዳይ አይደለም፣ የተስፋ ቃል ህዝብ ነው። መሲህ ከነሱ የሚገኘው ህዝብ ነው። እግዚአብሔር ታሪክ በሙሉ የምንጠለጠልባቸው ህዝቦች ናቸውና በመንፈስ ዓለም ይሄ ጉዳይ ወሳኝ ጉዳይ ስለሆነ ጸሎቱ ተሰምቶ ገብርኤል የሚባለው መልአክ ይዞት እየመጣስ ማናገተው? የፋርስ መንግስት አለቃ አታልፍም። ምን ማለት ነው? ይሄ ትንቢት አካል እንድለብስ አንፈቅድም ብሎ 21 ቀን አገተ። ጌታ ተናግሯል አልተናገረም? ተናግሯል። ቃሉን ተከትሎ ዳንኤል ጸልዮአል አልጸለየም? ጸልዮአል። እግዚአብሔር መልስ ሰጥቷል አልሰጠም? ማን ግን አገተ? የፋርስ መንግስት አለቃ። የፋርስ መንግስት አለቃ ለምን አገተ? ከሰይጣን መንግስት አቅጣጫ አለው፣ ምክንያት አለው። ለምን የእስራኤል ህዝብ ከምርኮ ተመለሰ ማለት መቅደስ ይሰራል። መቅደስ ከሰራ መሲህ ይመጣል። መሲህ ከመጣ ጭንቅላቱ ይቀጠቀጣል። እሱ ብቻ ሳይሆን ለአሕዛብ ወንጌል የሚባለው የእግዚአብሔር ፕሮግራም ይፈጸማል። ስለዚህ የዚህ አፈጻጸም የዚህ ትንቢት መፈጸም በሰይጣን ዓለም ላይ ችግር ስለሚፈጥር እገታ ማድረግ ነበረበት።
ጌታ ተናግሮኛል ብለህ ቁጭ አትበል። ጌታ በኤርምያስ ተናግሮ ነው 21 ቀን እገታ የደረሰው። ይሄ ውሸት ትንቢት አይደለም፣ እውነተኛ ትንቢት። ለምን አገተ? አገተ። ለምን? እግዚአብሔር የነገረሽ ነገር ሲመጣ ላንቺ ደስታ እንደሚፈጥር ሰይጣን ጋር ደስታ አይፈጥርም። ሐዘን ይፈጥራል፣ ስራው ይፈርሳል፣ ሐሳቡ ይገለበጣል። ስለዚህ ትንቢት ከተነገረሽ ማግስት ውጊያ ነው መጀመሪያ ያለብሽ እንጂ እየዞርሽ ጌታ እኮ እንትን አለኝ ምናምን ብለህ ብቻ መሄድ የለብህ። ጌታ እኮ ተናግሮኝ ከዛ እፍረት ውስጥ ትገባለህ። ታውቃላችሁ እንትና ኤልሳቤጥ 6 ወር ራሷን ሸሸገች የምትለው እኮ የገጠማት ነገር ብዙ ስለሚያሳፍር ይሄን አውርቼ በኋላ ነገሩ ባይሆን የምል አውርቼ ነገሩ ባይሆን በኋላ ከሚያደርግ ራሱን ይግለጠው ብላ። አያችሁ፣ እግዚአብሔር መናገሩ ብቻ በቂ አይደለም። ይሄ እውነት ስለገባው ነው ጳውሎስ ልጄ ጢሞቴዎስ ተው አጀንዳ ይዛ ትዙረኝ አወቃለሁ፣ በእኔም ትንቢት መጥቶልሃል፣ የሄድክበት ቦታ ሁሉ መጥቶልሃል። ብዙ ሰው ገጥሞኛል። እኔ በሄድኩበት ቦታ ሁሉ ጌታ እንዲህ ይለኛል ይላሉ። ለምንድን ነው እነዚህ ሰዎች እኮ ከየትም ተነጋግረው አይደለም፣ መረጃው መንፈስ ዓለም አለ። መረጃ ስላለ ግን ለምንድን ነው እጅሽ ያልገባ? እኔ እንጃ። ተነሽና ተዋጊ። በተነገረሽ ትንቢት ቆሜ እንደ ብለኸኛል እግዚአብሔር አምናለሁ። ይሄን የሚቃወም ይሄን የሚያዘገይ አዘጊ መንፈስ ከልካይ ብለህ ስትዋጋ ከቃሉ ጀርባ የምተጋው እግዚአብሔር ድል ይሰጥሻል። ስለዚህ ልጄ ጢሞቴዎስ ሆይ ተዋጋ። ዛሬ እዚህ ያለነው ሰዎች እግዚአብሔር እንዲህ ይላቸዋል። ይሄ አዲስ ኪዳን ዘመን ነው። ድምፅ የጠፋበት አይደለም፣ ብርቅ አይደለም። እግዚአብሔር በአንድም በሌላ ይናገራል። በትንቢት ጸጋ ይናገራል፣ በእውቀት ቃል ይናገራል፣ በተለያየ ጎዳና ይናገራል፣ በህልም ይናገራል፣ በቃል ይናገራል። እውነተኛ እግዚአብሔር የነገራችሁን ነገሮች ቁጭ ብለህ አትጠብቅ፣ ወረፋ አትጠብቅ፣ በመጠባበቅ አትጠብቅ። ተነሳ፣ fight አድርግ፣ claim አድርግ። ለምን ጌታ እንዲህ ብለሃል፣ ቃል እንዲህ ነው፣ ይሄ ከልካዩን ይቃወማለሁ ብለህ ስታደርግ እግዚአብሔር የሰይጣንን ሳይሆን የእሱን ቃል ሊያጸና ስለሚተጋ እግዚአብሔር ድልን ይሰጠናል። ገብርኤልን የሚቋቋም እንደው የሰማይ መልአክ መጣ ብሎ ስፍራ አይለቅም። አቻ ለአቻ ናቸው፣ መልአክ ለመልአክ ነው። ዛሬ ደግሞ የእናንተን ውጊያ አሳያችኋለሁ ከዳንኤል ወጣ ብዬ። ዳንኤል ሲጸልይ ገብርኤል እገታ ከደረሰበት በኋላ እንዲህ አለ፣ ጦርነቱን አልጨረስኩም፣ መልእክት ለማድረስ ብቻ ነው በርሬ የመጣሁት እና እንዴት አረከው ሲል ሚካኤል ነው ቀይረኛል። እንግዲህ ከ21 በኋላ ስንት እንደቀጠሉ ሚካኤል ጦርነቱን ቀጥሏል። ማን ጋራ? የፋርስ መንግስት አለቃ። ይሄ የፋርስን መንግስት govern የሚያደርግ የሰይጣን መዋቅር ማለት ነው። እና ሚካኤል እየተዋጋ ነው። ተመልሼ እሄዳለሁ። እሱን ሲጨርስ ደግሞ እግዚአብሔር በእስራኤል በኩል ያሰበው እንዳይፈጸም የግሪክ መንግስት አለቃ ደግሞ ይመጣል አለ። እነዚህ ሁሉ የመሲሁን መምጣት የክርስቶስን መገለጥ የሚቃወሙ ናቸው። እስራኤል ተመልሶ እግዚአብሔር ያሰበው እንዳይሆን የሚቃወሙ ናቸው። ስለዚህ እኔ አልቻልኩም፣ ሚካኤል ቀየረኝ። ሚካኤል ከቀየረኝ በኋላ ተመልሼ እሄዳለሁ አለ። እኔ ግን የምስራች አለኝ። ሚካኤል ያልቻለው፣ ገብርኤል ያልቻለው ራእይ ምዕራፍ 12 ቁጥር 12 እንዲህ ይላል፣ ያሁን በአዲስ ኪዳን ያሉት ከምስክርነታቸው ቃልና ከበጉ ደም የተነሳ ዲያብሎስን ድል ነስተዋል። አሁን ሚካኤል አይደለም መጣልህ፣ ደም አለልህ። ሰይጣን መቋቋም የማይችል ተነስተህ ስታደርግ by the way እኮ እንዳላል በሰማይ ሰልፍ ሆነ፣ ዘንዶና ሚካኤል ተዋጉ። ሚካኤል ያንም ተዋግቷል፣ የዳንኤል ጊዜም ተዋግቷል። ያኔ ጦርነቱ ረዝሟል። አሁን ግን መጽሐፍ ስናገር ሚካኤል እነሱን ወክሎ ሰማይ ጉዳያቸውን የሚከታተልላቸው ከታች ምን ይዘው ይልካሉ? ደም ይዘው ስልሙ ኢየሱስ ጌታዬ ነው፣ ቃል ነው ያለኝ፣ ኢየሱስ ለእኔ ነው የሞተው፣ ዋጋ የተከፈለ ለእኔ ነው ሲሉ ከዛ የተነሳ ለአንድና ለዘላለም ሰይጣን ወድቋል። ስለዚህ አሁን በዚህ በደም የድል አቅም የክርስቶስ ስም ድል ማድረግ ትችላለህና በተሻለ ኪዳን በተሻለ አሰራር ስላለሽ ቁጭ አትበይ። Implementation የትንቢት አፈጻጸም ውስጥ ግቢ። ዳንኤል ሚካኤል ነው የመጣለት። አንቺ ግን የኢየሱስ ደም አለልሽ። አንተ ግን የኢየሱስ ደም አለልህ። ከደሙ የተነሳ እና ዳግም ስፍራ አልተገኘለትም ይላል። ይሄ የወንድሞች ከሳሽ፣ ይሄ የሚበጠብጠው በሰማይ ክብር ለጌታ ይሁን። ተነስ አንቺ ተነሽ።
እኔ ዛሬ እንደ አንድ ጀነራል ለጦርነት እንደሚያስከትት ሂዱ እንደምል ይሄ መልእክት ይሄ መንፈስ ሊከትባችሁ ነው መጣችሁ። ትንቢት ይዛችሁ ቁጭ አሎ። ጌታ እኮ እንዲህ ብሎኝ፣ ስለ ትዳሬ እንዲህ ብሎኝ፣ ስለ ቢዝነሴ እንዲህ ብሎኝ፣ ስለ አገልግሎቴ እንዲህ ብሎኝ። ዛሬ ከልካይ በኢየሱስ ስም ይመታል። አዘጊ ይመታል። እኔ የእግዚአብሔር ድምፅ ላይ ጥርጣሬ የለኝም። አዲስ ኪዳን ማለት የእግዚአብሔር ድምፅ የተለቀቀበት ዘመን እንደሆነ አውቃለሁ። በአንድም በሌላ ጌታ የምናገርበት እንደሆነ አውቃለሁ። እውነተኛ የእግዚአብሔር ድምፅ በ church እውነተኛ አካል ውስጥ እንደምሰራ አውቃለሁ። ችግሩ ቁጭ ብሎ ትንቢት አለኝ የሚለው አስተሳሰብ ነው እንጂ። ስለዚህ ቤተ ክርስቲያን ክብሯን፣ አቅሟን፣ ኃይሏን ገልጣ እግዚአብሔር ባሰበው ደረጃ እንድትገለጥ ይሄ ቀስቷን ልታነሳ ይገባል። ፍላጻዋን ልታነሳ ይገባል። ክብር ለጌታ ይሁን። ተነሳ። በምን? በተነገረ ትንቢት ተነሳ። ከትንቢት ጀርባ ተቃውሞ አለ። ከትንቢት ጀርባ ተግዳሮት አለ። ይህን ቁርጥ ነገር ልታውቁ ይገባል። ይሄ ልታውቁ ይገባል። ጳውሎስ ይሄ እውነት ስለገባው አዲስ ኪዳን እንዲህ አላቸው። የኤፌሶንን መጽሐፍ ትዝ ይላችኋል። የኤፌሶን መጽሐፍ በጣም Christianity ን በአጭር የሚገልጽ ሙሉ መረጃ የያዘ መጽሐፍ ነው ማለት ይችላል። ምዕራፍ 1፣ 2፣ 3 እግዚአብሔር የሰራልንን ነገር ያወራል እና እግዚአብሔር ተባርኳችኋል፣ በሰማያዊ ስፍራ ተቀምጣችኋል፣ በክርስቶስ ተመርጣችኋል፣ ዓለም ሳይፈጠር ቅዱሳን ነውር አልባ ሆናችኋል፣ የፈቃዱን ምስጢር ገልጦልናል፣ የመንፈሱን መያዣ ሰጥቶናል ይልና ምዕራፍ 2 በበደልና በኃጢአት ሙታን በነበራችሁ ጊዜ ክርስቶስ ከትልቅ ፍቅሩ የተነሳ ድናችኋል፣ በጸጋ ድናችኋል፣ መልካሙን ስራ ለመስራት ተፈጥራችኋል፣ ወደ አብ መግባት አግኝታችኋል ይላል። ምዕራፍ 3 ጋር በቤተ ክርስቲያን በኩል ልዩ ልዩ ጸጋ አሁን ይሰራል። እግዚአብሔር እናንተን የሚያየው ወርዱ፣ ስፋቱ፣ ጥልቀቱ የማይታወቅ ፍቅር ነው ይልና እግዚአብሔር የሰራልንን የሚደንቅ ነገር ያወራል። ምዕራፍ 4 ላይ ምን ይላል? በተጠራችሁበት መጠራት የሚመጥን ኑሮ ኑሩ፣ የሚመጥንን ኑሮ መኖር አለባችሁ ብሎ ተግባራዊ ምክር ይሰጣል። ስለዚህ እንዴት መመላለስ እንዳለብን፣ እንዴት ማደግ እንዳለብን፣ በውጭ ባሉት ዘንድ እንዴት መመላለስ፣ እንዴት መኖር እንዳለብን ይመክራል። ምዕራፍ 5 ጋር ይመጣና ጨለማ ስራ ጋር እንዳንተባበር በጥበብ እንድንመላለስ ነግረናል። ቤት ውስጥ አባት፣ ልጅ፣ ሚስት፣ ባል፣ ሰራተኛና አሰሪ እንዴት መኖር እንዳለባቸው ነግሮ 6:10 እንዲህ ይላል፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ። ለምን እላይ ተቀምጫለሁ ብለህ አትዝናና። እላይ ተቀምጠሃል በክርስቶስ አሰራር። በ missionally ግን ምድር ላይ ነው ያለኸው። ሰይጣን ያለበት ዓለም፣ በሽታ ያለበት ዓለም፣ ተንኮለኛ ሰው ያለበት ዓለም፣ ተንኮለኛ ስርዓት ያለበት ነውና ቁጭ ብለህ አትዙር። እላይ ተቀምጫለሁ ብቻ አትበል። በጌታና በኃይሉ ችሎት የበረታችሁ። ለምን ውጊያችን ከደምና ምንድን ነው? ጳውሎስ ሰማይ አብቀኝ አላልከንም ወይ? የምን ውጊያ ነው የምታወራን? በክርስቶስ አደራረግና አሰራር የእናንተ position ያብቀኝ ነው። ለ missional ና እግዚአብሔር ያደረገውን ያደረጋችሁን የሰጣችሁትን ህይወት ለመግለጥ ምድር ላይ ነው የተቀመጣችሁት። ምድር ላይ ማን አለ? ሰይጣን አለ። የሰይጣን መልእክተኛ አለ። ክፉ ስርዓት አለ። ክፉ ሰው አለ። ክፉ ጎረቤት አለ። ሁሉ አለ። ይሄ ባለበት ውስጥ በመዋጋት ነው የምታልፉት። በምን? በጌታና በኃይሉ ችሎት የበረታችሁ ነው አለ። ውጊያችን ከደምና ከስጋ ጋር አይደለም። ታዲያ ከማን ጋር አይደለም ስል የሰይጣንን structure ይናገራል። ምን ይላል? ውጊያችን በአየር ላይ ካሉ ክፉ መንፈሳውያን ሰራዊት ጋር ነው። አየር ላይ structure አለ። ብዙ ሰው ይሄን አይረዳም። ሰይጣን ማለት እንደው ዝም ብሎ ሰፈር ለሰፈር የሚዞር ብቻ አይደለም፣ መዋቅር አለው። እግረኛ አለው፣ አየር ኃይል አለው። ይሄ አሁን አጋንንት ተብሎ ሰው ውስጥ የሚገባው እግረኛ ነው። መጽሐፍ ሲነግረን ከሰው ካወጣ ሌላ ሰው ይገባል፣ አለዛ እንስሳ ውስጥ ይገባል ወይ ውሃ ውስጥ ይገባል። ካጣ እንጂ አየር ላይ አይደለም። ይሄ አጋንንት የሚባለው ማለት ነው፣ demons። ይሄ እግረኛ ነው እና ሰው ውስጥ የሚገባው oppress። ሌላው አየር ኃይል የሚባለው ደግሞ controlling spirits ከላይ ሆኖ አሁን እግዚአብሔር ቃል አነባለሁ ስትል እንቅልፍ ከየት እንደመጣ የማታውቁት ገጥሟችሁ ያውቃል? ፊልም አያለሁ ስትል እንቅልፍ ጠፋ የምትሉ ሰዎች Bible ስትከፍቱ ይሄ አየር ኃይል ነው ይልና ብዙ ሰው አጋንንት የለበትም፣ አይገባበትም። ይሄ በጣም ሲከብድ ነው። አጋንንት ገባብኝ ማለት በጣም አደገኛ ደረጃ ነው። ግን controlling spirit እንደ remote ከላይ አየር ላይ ያለው እና የመጀመሪያ ደረጃው ይሄ depression፣ ጸሎት ስትል እንቅልፍ ከየት እንደመጣ አታውቅም።
ትምህርት የመጽሐፍ ቅዱስ ትምህርት ሲባል appetite ለምን እንደሚጠፋ አይታወቅም። ሌላ ወሬ ሲባል ግን የሚነቃ ሰው የኮ አየር ላይ ያለ የሚሰራ አሰራር ነው። አየር ላይ ይሄ controlling spirits ይባላሉ፣ የሚቆጣጠሩ ማለት ነው። መልካም እያሰባችሁ ክፉ ሀሳብ ልባችሁ ላይ ይመጣል። ከየት እንደመጣ አታውቁም። የሆነ ክፉ ሀሳብ፣ ጥላቻ፣ የሆነ መልካም ያልሆነ ምኞት ይመጣባችኋል። ማን ነው የሚረጫው? አየር ላይ ያለ። ግን አየር ላይ ያለው አለቃ ዝም ብሎ አይደለም። እሱም ደግሞ ተጠሪ አለው፣ ከፍ ያለ መዋቅር አለው። ልክ አሁን ኢትዮጵያ ፌዴራል፣ ክልል፣ ዞን፣ ወረዳ እንደሚባለው አላቸው። ጳውሎስ ሲናገር አለቆች፣ ኃይላት፣ ስልጣን፣ ጌትነት ይላል። ስለዚህ እግረኛ ያልቻለው አየር ኃይሉ ከለላ ይሰጠዋል። አየር ኃይል የመጀመሪያ ደረጃ ላይ ያለው ያልቻለው፣ ይሄ በተለይ ደግሞ የኛ ጸሎት የሚያስወግደው አየር ላይ ይሄ የመጀመሪያ ደረጃ ያለው ነው። አየር ላይ ሆኖ እንትን የሚታሪጉ ምናምን ተበተን ስትል ይበታተናል። ከዛ ደግሞ እነ አለቆች መንግስታት አካባቢ ነው የሚሰሩ። እነሱ በፖሊሲ ነው የሚሰራው። እዚህ ጋር በአየር ላይ ብለህ የበተንከውን ፖሊሲ መጥቶ ቢሮ ይመጣል። አሁን አውሮፓ አጋንንት አይጮህም። ለምንድን ነው? አየር ላይ አቆሞ በፖሊሲ ገብቶ የለም እኮና ምን ይላሉ? ለምንድን ነው ሰይጣን አፍሪካ ብቻ የሚጮኸው? አውሮፓ ለምን አይጮህም ስል ፈረንጆቹ ምን አሉ? አፍሪካ ስለ ራባቸው ነው የሚጮሁት። እሱ philosophy ነው ገብቷል። ለምሳሌ ዝሙት sexual revolution ብሎ ህጋዊ ነው። ማንም መፋታት ህጋዊ ነው። ማውረድ ውርጃ ህጋዊ። ከዚህ በላይ የቱን ነው የምትገስጸው? አየር ላይ አይደለም ያለው። አሁን ወጋ ወሰርኩ ምንም የምታስረው አይደለም፣ ወረቀት ነው፣ በፖሊሲ ነው፣ አለቃህ ነው። አንዳውም ስፖንሰር ይሄን ካልፈጸምክ ስራ አታገኝም ይልሻል። ልጅህን በመንገድ በሚሄድበት መንገድ ምራ ብሎ የሚለው አሁን ልጅህን መንካት አትችልም፣ እኔ ነው የማዝልህ፣ ስለዚህ ምናምን ደውል ይላል። ልጅ ወልደ እስከ 7 ዓመት ጾታ ሐኪም ቤት ሄደህ ማጻፍ አትችልም ይላል። አሁን ልጁ 7 ዓመት ከሞላ በኋላ እሱ ነው የሚመርጠው፣ ወንድ ነኝ ሴት ነኝ የሚለው። አሁን ይሄ አጋንንት እንደጮኋል። ይሄ አለቃ ነው። ይሄ በ system የሚሰራ ማለት ነው። Church ውጊያችን style ኣችን ራሱ አየር እንችን የ first level ኡን ብቻ ቃል ለዛ እኮ ነው ለውጥ የማናመጣው። በፖሊሲ ሲመጣ፣ በመንግስት ሲመጣ፣ በስርዓት ሲመጣ system የለንም። እሱ ግን በዚህ መንገድ ይመጣል። ፖል ስለገባው ውጊያችን መንፈሳዊያን ሰራዊት ይላል። ስለዚህ አለውና ጌትነት አለ፣ አለቆች አሉ፣ ስልጣናት አሉ። ደግሞ ስዋጋ በ structure ነው የምዋጋው። ላሳያችሁ። ሉቃስ ምዕራፍ 8 ከቁጥር 22 ጀምሮ ኢየሱስ ክርስቶስ ገርጌሴኖን የሚባል አገር በሄደ ጊዜ አንድ ሰው አገኘ ይላል። ለሰው ሲታይ ሰው ነው። ከዛ አጋንንት አለበት እና አንተ ማነህ ሲል ምን ብሎ ነው መለሰው? ሌጊዮን። ሌጊዮን ማለት ጭፍራ ማለት ነው። በሮም የወታደር መዋቅር ጭፍራ ማለት 6000 ወታደር የያዘ ቡድን። አሁን ይሄ ምንድን ነው ሻለቃ፣ ብርጌድ ምናምን እንደሚባለው በሮማውያን አጠራር አንድ ጭፍራ 6000 ወታደር ነው። ምን ማለት ነው? 6000 ወታደር የሚያዝ ነው ሰውዬ ውስጥ ያለው። ስለዚህ ይሄ አለቃ አሁን ወጣው ምናምን ትል 6000 አጋንንት ያሰማራል። እና አሰብኩኝና ሌላ ጊዜም ተናግሬ አሁን አዲስ አበባ ላይ ይሄ አለቃ ቢኖር 10ሩን ክፍለ ከተማ ቢይዝ ራሱ 600 600 አጋንንት ይደርሳል። 6000 አጋንንትን ሳሰማራ ለቦሌ ክፍለ ከተማ 600 አጋንንት ለየካ ምናምን ብሎ ቢያደርግ አሰራር ነው። አሁን እኮ ፖል እቺ ገብቶታል። አሁን church ለምንድን ነው powerful የማትሆነው? ጥይታችን ጫካ ውስጥ እንደተለቀቀ ነው። ሂድ በምስራቅ። ሰይጣኑ ደግሞ ያውቃል። በምስራቅ ብቻ ጥይት ሲተኮስ ወደ ምዕራብ ይዞርልሃል። እውነቴን ነው የምላችሁ። አሁን church ወደ ቁመናችን እግዚአብሔር ወደሚፈልገው የድል ህይወት አይነት ለመግባት የእግዚአብሔር ቃል ብርሃንና መጽሐፉ ሰይፉን አሰነዛዘር ራሱ በሚጠቆመን አቅጣጫ ካልሄድን በስተቀረ አንዳንዱ እኮ አታደርግም። አሁን መንግስት ፓርላማ የጸደቀን በምንድን ነው የምታደርገው? We don't have system for that። ግን ይሰራል እሱ እዛ 6000 አጋንንት ሰው ውስጥ። አዎ። ስለዚህ ውጊያችን በአየር ላይ ካለው መዋቅር ጋር ነው። ስለዚህ ውጊያው ራሱ style ኣችሁን አብዙ። አሁን የመንፈሳዊ ውጊያ ስንባል ጳውሎስ የሚዘረዝረው እኮ በአንዱ የውጊያ ስልት ያልተሸነፈ በሌላው ይሸነፋል። ለምሳሌ የእውነትን በወገብ ታጥቃችሁላል አይደለ? በእውነት የምታሸንፉት የጠላት ውጊያ አይነት አለ። ሁሉንም በዛ ታሸንፍ፣ በእውነት ይሸነፋል። አሁን ይሄ በ corruption በውሸት የተሞላ ዓለም ውስጥ በዚህ አቅጣጫ የሚመጣው በምንድን ነው የምታሸንፈው? በእውነት ነው።
የጽድቅን ጥሩር፣ የክርስቶስን salvation፣ በተለይ በኃጢአት በኩል የሚመጣ ኩነኔ የሚያሰቃይ ይሄን የክርስቶስን የጽድቅ ጥሩር ለብሰ፣ የክርስቶስን ማዳን ለብሰ በሱ ስትጋፈጥ አልፎ ኮንኖ ሊያገኝ ስለማይችል እሱም በዚህ ታገኛለህ። ሁሉም አጋንንት በዛ አይገኝም ወይም ሰይጣን። ሌላው ደግሞ የሰላምን ወንጌል ጫማ ተጫምተ እውነትን ስትመሰክር፣ ወንጌልን ስትሰራ፣ ክርስቶስ ያለን ስታደርግ የምታሸንፈው ድል አለ። So ውጊያው አንድ አይነት አይደለም። በዚህ የሚሸነፍ መዋቅር አለ። አያችሁ፣ አሁን ለምሳሌ የእውነትን ታጥቃችሁ የምትሉ church እነዚህ wrong wrong የሆኑትን የሰይጣን አሰራር በፖሊሲ፣ በመንግስት፣ በ UN፣ በ WHO የሚመጣውን መቋቋምን ስትፈልግ የእውነት ጥሩር ያስፈልጋል። እዚህ ጋር የተዘጋጀች እቺ የቤተ ክርስቲያን አቋም ናት። እቺ ቤተ ክርስቲያን እንጂ ስልጣኔ ብለህ አብረህ ከተቀበልክ ውጊያችን አየር ላይ ብለህ ብቻ አይደለም። በዚህ ሲመጣ በእውነት የምታሸንፏል አቋም። ወንድና ወንድ ሴትና ወንድና ወንድ አጋባ ነው ከጥንት እንዳልነበረ ትላለህ። ከዛ በኋላ ህዝብን በዚህ ስታደርግ ታሸንፈዋለህ። ሌላው ደግሞ የእምነትን ጋሻ አንሳ። የእምነት ጋሻ ማለት ሰይጣን ጋሻ ማለት by the way እንግዲህ የወታደር እውቀት ያስፈልጋል። ጋሻ ሲወረወረብህ መከላከያ ነው። ሲወረወረብህ ነው። ጋሻ የራሱ አይወጋም፣ ግን የሚወረወረብህ ነው የእምነትን ጋሻ። ስለዚህ ሰይጣን ለምሳሌ መድረክ ላይ አደገኛ ጸጋ ኖሮብህ በኢየሱስም ብለህ ያወጣኸው አጋንንት የእውቀት ጋሻ ከሌለ እቤት መጣና ባልና ሚስትን ያጋጫል። እዛ በኃይል መንፈስ ሚስትን አታስተዳድር። በኃይል መንፈስ አጋንንትን ታወጣለህ፣ ሚስትን በፍቅር ነው የሚለው። ስለዚህ እምነቴ ዝግጅቱ ራሱ ለጓዳ የሚሆን የእምነት ጋሻ፣ ለመድረክ የሚሆን የእምነት ጋሻ፣ ለቢሮ የሚሆን የእምነት ጋሻ፣ ለመርካቶ የሚሆን የእምነት ጋሻ። ምክንያቱም ለዛ አቅጣጫ ይሄ ካልተዘጋጀ የመርካቶ አጋንንት ሌላ ነው፣ የቸርቹ ሌላ ነው። በኢየሱስም መርካቶ ውስጥ አትልም፣ እዛ ሌላ ነው ጋሻው። ጋሻ አያያዝ ይጠይቃል ማለት ነው። ስለዚህ ለመርካቶ እንዴት ትይዛለህ፣ ለጓዳው እንዴት ትይዛለህ፣ ለልጅ እንዴት ትይዛለህ፣ ለትምህርት ቤቱ ተዘጋጅ። እየተግባባና አንድ ጋሻ ይዜ እንዲህ ግትር ያለ ራሱ እኮ የቸርቻችን አንዳንዱ የውጊያው ምናምኑ አንዱ style ይታወቃል። ሰይጣን ራሱ ምን እንደምትል ያውቃል። አሁን አዳር ፕሮግራም ገብተን ጸለይ ስትል በምስራቅ በምዕራብ ይላል። እሱ ምስራቅ ምዕራብ ነው ይለቃል። እዛ ሰዓት ምን ያደርግልሃል? Because እንደያመጣጡ ነው ጋሻ መያዝ አለበት። እግዚአብሔር አዋቂው አዳም ኃጢአት ሰርቶ ከገነት ሲያባርር ማባረር ብቻ አይደለም ተመልሶ መምጣት የሚባል ነገር አለና አዳም ተመልሶ ሲመጣ መጀመሪያ ሲባረር በምስራቅ በኩል ነው የተባረረው ይላል እና የገነት መጠበቂያው ሰይፉ በምስራቅ በኩል አይደለም ብለው አሁን አዳም አይ እግዚአብሔር ድርቅ አድርጎት በምስራቅ ይዟል ብሎ እንዳይል እግዚአብሔር ምን አድርገው ይላል? ሰይፉን ተገለባባጭ። ስለዚህ ሸውዶ በምዕራብ ሲመጣ እግዚአብሔር ያስቀመጠው ሰይፍ ምን አይነት ነው? ወደ ምዕራብ። ሸውዶ በሰሜን ቢመጣ ወደ ሰሜን። ይሄ የመረዳት ታላቅነት ይባላል ማለት። So ቤተ ክርስቲያን ውጊያችን መዋቅር ጋር ነው። የእግረኛ መዋቅር አያያዝ አለው። የአየር ኃይሉ መዋቅር አለው። የአየር ኃይሉ የበላይ ደግሞ አያያዝ አለው። ስለዚህ የጦር ዕቃችሁ ብዙ አይነት ይሁን። በእውነት የምትጋፈጠውን በእውነት፣ በእምነት የምትጋፈጠውን በእምነት፣ ደግሞ የእግዚአብሔርን ቃል ሰይፍ፣ እሱ ደግሞ አሰነዛዘር ይጠይቃል። ሰይፍ ስላለ ብቻ ድል አታደርግም። ሰይፍ እንዴት እንደሚሰነዘር ያውቃል። የት ቦታ በምን አቅጣጫ። ይህን ካላወቅ ሰይፉን ይዘህ ሰይፉን እንዲህ ከከተትክ ከዛ ብትወጣ በሌላ በኩል ያገኝሃል ማለት ነው። የእግዚአብሔርን ቃል ሰይፍ እሱን አንሱ። የእግዚአብሔር ቃል ለሁሉም ነገር መልስ አለው። So በክርስትናችን ስንኖር ለእያንዳንዱ የህይወት ጥያቄ፣ የህይወት ውጊያ ለዛ የሚሆን ቃል ዝግጅት ያስፈልገናል። ለምሳሌ የታመመ ሰው የመታመም ሰይፍ አለ። ስለዚህ እሱን ስትጸልይ በምን መንገድ መጸለይ ሰይፎች አሉ። ለትዳር ብትፈልግ፣ ለቢዝነስ ብትፈልግ፣ ለሆነ ነገር ብትፈልግ አለው ሰይፉ። ሰይፍ አንሳ ሲባል አንድ ሰይፍ አይደለም፣ ብዙ ነው። እግዚአብሔር ቃል በሁሉም አቅጣጫ የተሳለ ስለሆነ እሱን አንሳ። ከዛ መጨረሻ ምን ይላል? በሁሉም አይነት ጸሎት ጸልዩ። እንደው ጌታው እኔም ማረባ ብቻ ትበል። እኔም ማረባ የሚባለው እግዚአብሔር ፊት ንስሐ ስትገባ ብቻ ነው። ሰይጣን ሰፈር ሄደህ እኔም ማረባ ካልክ ራሴ ላይ ጭንቅላቱ ላይ እንደወጣ ነው። እዛ ስትሄድ እኔ ንጉስ ልጅ ምን አገባው ስለ ድካም። ሰይጣን ሰፈር የሚያስፈልግ የኃይል ጸሎት ነው። ሰይጣን ተከታታይ ትምህርት አይገባውም፣ ምንም አይገባው።
እነዚህ ስለዚህ ትህትና ምናምን እስቲ እኔ መረብ እንደዛ አይባልም። ሰይጣን only language የሚያውቀው ኃይል ብቻ ነው። ሰይጣን ሰፈር ውጣ፣ ምንም ዝርዝር አልፈልግም፣ ውጣ፣ ልቀቅ። ክብር ለጌታ ይሁን። ይሄ በሁሉም አይነት ጸሎት 6:18 ላይ አማርኛው ላይ በጸሎትና በልመና ሁሉ ይላል፣ ወይም በሌላ ቋንቋ በሁሉም አይነት። ስለዚህ ምልጃ በሚያስፈልግበት የምልጃ ጸሎት፣ ውጊያ በሚያስፈልግበት የውጊያ ጸሎት፣ ንስሐ በሚያስፈልግበት የንስሐ ጸሎት። ንስሐ ከእግዚአብሔር ጋር ነው። ምልጃ ሌላን አካል ወክሎ ነው። ውጊያ ከጠላት ጋር ነው። አምልኮ የ worship prayer አለ ደግሞ ህልውናውንም መገኘት ነው የምትፈልግበት፣ በሱ ደግሞ እግዚአብሔር ጋር የምታወራበት ነው። በዚህ ሁሉ ጸልዩ። ያኔ ነው ድል የምትነሳው። ክብር ለጌታ ይሁን። መቼም ብዙ ነገር በአንድ እንትን አንስቻለሁ፣ ግን ዋና መልእክቴ አጀንዳ ይዛችሁ መዞር አቁሙ። ዛሬ እያንዳንዱን እየጠራ እንደ በለሃል ይፈጸም፣ ከልካይ ይመታ። የፋርስ መንግስት አለቃ አሁን አይደለም፣ የአዲስ አበባ ሊሆን ይችላል፣ የኢትዮጵያ ሊሆን ይችላል፣ የየካ ሊሆን ይችላል፣ አላቅም። ከልካዩ ብቻ እኔ ባላቅም አንተ የኔን ነገር ያዝክ፣ ቃሌን ይዤ እወጣለሁ፣ ሰይፉን ይዤ እወጣለሁ። ነገርን ልቀቅ፣ ትዳርን ልቀቅ፣ ቢዝነስን ልቀቅ፣ ጤናዬን ልቀቅ፣ የኔን ልጆች ልቀቅ። ይሄ ምንም ድርድር አያስፈልግም። እግዚአብሔር በዚህ ቦታ soft spirit አያስፈልግም። ጠላት ሰፈር ሄዶ soft አያስፈልግም። አንተ ልጅ ተነሳ፣ በተነገረ ትንቢት ተዋጋ። ምን ለማድረግ? የተነገረ አካል እንድለብስ ለማድረግ ተዋጋ። ጨዋነት አይሰራም። እኔ ሁል ጊዜ እላለሁ፣ አንዳንድ ጊዜ በጣም soft ከመሆናችን የተነሳ ጌታ ሆይ ባላስቸግሪ እንደዚህ አይባልም። ጌታ ምንም የሚቸገረው ነገር የለም። አንድ ጊዜ አንድ ዕውር ነበር ይላል ሉቃስ 18 ላይ በርጤሜዎስ የሚባለው። ኢየሱስ በኢያሪኮ ያልፋል። ይህችን ብቻ ብዬ እንጸልያለን። በኢያሪኮ ሲያልፍ ሰውየው ዕውር ነው። በጣም አንድ big problem አለ ዕውርነት። ከዛ በኋላ ምንድነው ግርግሩ ሲሉ የናዝሬቱ ኢየሱስ እያለፈ ነው። ሰውየው ቀድሞ መረጃ ሰምቷል። ሰውየው የናዝሬቱ ኢየሱስ ብቻ ሳይሆን የዳዊት ልጅ እንደሆነ ሰምቷል። የናዝሬት ኢየሱስ እኮ የሰፈር መጠሪያ ነው። የናዝሬት ማለት የቦሌ ልጅ እንደማለት ነው። የዳዊት ልጅ ግን ትንቢታዊና ኪዳናዊና የመሲህ አጠራር ነውና ሰውየው የሆነ እውቀት ገብቶበታል። እሱ ከመጣ ዛሬ ይሉኝታ የለ፣ እኔ ምናምን የለ፣ ፕሮቶኮል የለ ያለ ምንድነው ግርሱ የናዝሬቱ ስል የዳዊት ልጅ አለ። እነሱ የነገሩት የናዝሬቱ፣ እሱ ግን የጠራው ጉዳይ ስመጣ softness አያስፈልግም። በኋላ እንትን ግሳጽም ካስፈለገ በኋላ ትገሰጻለህ። ለጊዜው አሁን አይን ማስከፈት አለብህ። አዎ፣ አይኑ የጠፋ ሰው ነው የአይን መጥፋት ምን እንደሆነ የሚያውቀው፣ ለሌላው አይገባው። ስለዚህ የዳዊት ልጅ ሆይ ማረኝ ስል ባለ ፕሮቶኮል እንዳለ ጸጥ በል፣ ወረፋ ሳትይዝ አሁን ተነግሮ ምንም ወረፋ ተጠብቅ፣ ምንም ወረፋ የለም። ምንም ወረፋ የለም። እውነቴን ነው የምላችሁ፣ ወረፋ የሚባል የለም። The violent will take it by force፣ ግፈኛ ይናጠቃል ይላልና ያንተን ጉዳይ እግዚአብሔር የነገረ ጉዳይ ላይ ማንም ጋር መደራደር ማረኝ ስል እሱ ዝም በሉ ስል አብዝቶ ጮኸ ይላል። እስቲ አንድ ቀን ይጥፋባችሁና እዩ ምን እንደሚመስል። አንተ ሁለት አይን እያየህ እዚህ ትረብሸኛለህ። እኔ ስንት ዓመት ነው አሁን ይሄ ዳዊት ልጅ ሊያልፈኝ አልፈልግም አለና ከዛ የዳዊት ልጅ አለ ኢየሱስ ወደ እኔ አምጦት አለ። ይችን ቃል ስሙ። ዛሬ ይችን ቃል ነግራችሁ ነው ለጸሎት የማነሳችሁ። ኢየሱስ መጣና ውስጡ እምነት አለ። ኢየሱስ እንደሚያድን እምነት አለው። ግን እምነቱ ባለቤቱ የጠየቀውን ያህል ነው የሚሰራለት። ኢየሱስ open check ነው ሰጠው። Open check ታውቃላችሁ? ክፍት ቼክ ማለት ከስር ተፈርሞ ቁጥሩን አንተ ጻፍ የሚባል ታውቃላችሁ? ዛሬ እሱ ነው እግዚአብሔር የሚሰጣችሁ። እንደዚህ ነው የሚለው፣ ምን አደርግልህ ዘንድ። አሁን ከዚህ በኋላ open check ነው። ከላይ 100,000 እፈልጋለሁ፣ የባለቤቱ ጉዳይ ነው። 10 ብር እፈልጋለሁ፣ የራሱ ጉዳይ ነው። አሁን ጭቁን መንፈስ ለቤት ጌታ ሆይ ባላስቸግር የቤት ኪራይ የዛው ብቻ እንደዚህ አይባልም። ከተገኘ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦ ሳለ ጥሩት። እሱ ጋር ጥሩት። አሁን ይሄ ሰውዬ አንድ ነገር አይምሮን ይዞታል። ቼኩ የሚለው open check ነው። ምን አደርግልህ ዘንድ። አሁን እኔ ዛሬ ተጽፎ ስላየሁ እንዲህ አልኩኝ። ይሄ ቃል ሲገባኝ እንደው ትንሽ ጌታ አንድ ስጠኝ። አንደኛ እውር ስለሆንኩኝ ዓይኔን አብራ፣ ሁለተኛ እስከ ዛሬ በእውርነት ኑሮ ስላልጀመርኩ ማቋቋሚያ፣ ሁለተኛ ሶስተኛ ከዚህ በኋላ ጊዜ የባከነ ስላለ ማካካሻ ብል ኢየሱስ ያለው ምን ታደርግልህ ዘንድ ስለሆነ አይ በዛ አይልም፣ በዛ አይልም። እሱ ግን አንድ ነገር ምክንያቱም ቼኩ የሚለው እንደዛ ነዋ። ምን አደርግልህ ዘንድ እንደ አስቴር እኮ ናት። አስቴር ንጉሱ ምግብ በልቶ አለ። ንግስት አስቴር ምን ላርግልሽ አላት።
ምን ላርግልሽ? እሷም አይምሮ የሞላ ሀማ ነው። የመንግስት እኩሌታ ብሏል። መንግስት እኩሌታን ስጠኝ ብትል ግማሹ የ127 አገር ግማሽ ስንት ነው የሚሆነው? 63 አገር መግዛት ትችላለች። የና ራሷ ደብዳቤ ጽፋ ሀማን ማሰቀል ትችላለች። ጥያቄው የሚለው እስከ መንግስት እኩሌታ። ከዛ ምን አለች? ሀማ ይገደልልኝ። ገደለላት። ለካ ነገ ስትነቃ ሀማ ሳይሞት ደብዳቤ ጽፎ ነው የሞተው። ስለዚህ አሁን ጥያቄው እንደገና መግባት አለ። ንጉሱ ያለው ምን አደርግልሽ ዘንድ። ከዛ እንደገና ነገ ገባች። ንግስት ትላንት አልጨረስንም እንደምን ቀረሽ? ንጉሱ ይቅርታ ትላንት የቀረ ነገር አለ። ምን? ሀማ ሳይሞት ደብዳቤ ጽፎ ነው የሞተው እና ምን ይሻርልኝ አለ። እንደገና ጽፋችሁ አምጡ አለ። አሁን እግዚአብሔር ፊት ስትቆም ቃል ሲመጣ መንፈስ ሲመጣ ጭቁና spirit አያስፈልግም። እንዲያው እንዲያው ባላስቸግር ልጄን እንዲያው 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 ምናምን አትበል። ቆመን እንጸልያለን። ሃሌሉያ።